ሸዋሮቢት ከተማን በአራቱም አቅጣጫ ኃይል በማሰለፍ ከተማዋን መቆጣጠር ተችሏል። ጦርነቱን ለየት የሚያደርገው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሪው አርበኛ መከታው ማሞ ከሌሎች በየደረጃ ያሉ አመራሮች ጋር በጋራ በመሆን የተሳተፉበት መሆኑ ነው። አማራ ፋኖ ሸዋ ጠቅላይ ግዛት እዝ አምደ ጽዮን ኮር ራምቦ ክፍለ ጦር በፋኖ ለማ አስማማው የሚመራው የእዙ ሻለቃ ቃኝ እንዲሁም የመሐመድ ቢሆነኝ ኮር ደጃዝማች ተሰማ እርገጤ ሶስተኛ ሻለቃ የተሳተፉበት፣ ሌላው ደግሞ ተሬ አካባቢ የሚንቀሳቀሰው በቀወት ወረዳ ተሬ ቀበሌ የሚንቀሳቀሰው የአባት አርበኞች አርበኛ ታደለ ወርቁ ብርጌድ እንዲሁም አጠቃላይ ጀግናው የራሳ ማህበረሰብ አባላት በአባት አርበኞች ከፍተኛ ተጋድሎ አድርገዋል። ውጊያው የተካሄደው ከሌሊቱ 10 ሰዓት ተኩል ጀምሮ ሸዋሮቢት ከተማ ውስጥ በመግባት ሸህምቦራይ ተራራ ላይ የመሸገውን የአድማ ብተና ኃይል ሙሉ በሙሉ ተደምስሷል። እንግዲህ ከድምሰሳው የተረፈው ትርፍራፊ የአድማ ብተና አባልም 10ሩ እና ከዛ በላይ አድማ ብተና ተማርኳል። በርካታ ተተኳሽ ተማርኳል። ከ10,000 በላይ የብሬንና የክላሽ ጥይት ተማርኳል። የነፍስ ወከፍ መሳሪያዎችም ተማርከዋል። የሎጂስቲክ ቁሳቁስ ተማርከዋል። እንግዲህ ከተማዋንም ሙሉ በሙሉ ለረጅም ሰዓት ተቆጣጥረን ቆየን ቢሆንም በርቀት ሆኖ በከባድ መሳሪያ የንጹሐን ቤቶችን ማፈራረስና ማውደም ሲጀምር ለከተማው ማህበረሰብ ደህንነት ስንል ከተማውን ለቀን ዙሪያውን ከበን ይዘናል። ዓላማው ጠላት በርካታ የሸዋሮቢት ወጣቶችን በርካታ አካባቢው ላይ ያሉ የፌዴራሉ መንግስት መንገድ በመሆኑም እዛ አካባቢ ላይ የሚንቀሳቀሱ በርካታ ወጣቶች ታፍነዋል። እነሱን ወጣቶች ማስለቀቅ ነው አንደኛው። ሌላውና ዋነኛው የተተኳሽ ዴፖ መምታትና ተተኳሽ እና ሌሎች ሌሎች ግብአቶችን ይዞ መውጣት ነው። ሌላውና ሶስተኛው የአማራ አድማ ብተና ባንዳ በጣም የተንሰራፋባት ቦታ ከመሆኗም አንጻር ባንዳውን ለማጽዳት ትልቅ ትኩረት ነበረ። ባንዳውንም አጽድተናል። በርካታ የአድማ ብተና ሰራዊት እንዲሁም ሚኒሻ ተደምስሷል። አብዛኛው ተደምስሷል። ውስኖቹም አመልጠው ወደ ኦሮሚያ ልዩ ዞኑ የሸሹበት ሁኔታ ያለ። አብዛኛው ቁስለኛም ሸዋሮቢት ሆስፒታል አግኝተናቸዋል። እንደነሱ ጨካኞች አይደለንም። ቁስለኛና የማረክነውን አንነካም። እነሱ እንኳን አይደለም የተማረከ ንጹሐንንም ጭምር እንኳን አይደለም ታጋይ ሆኖ ንጹሐንንም ጭምር በአሰቃቂና በዘግናኝ ሁኔታ የሚገሉበት ወቅት ላይ ነው ያሉት እና ከዚህ አንጻር በርካታ የሆኑ ተተኳሾችን አግኝተናል። በቀጣይ ሌሎች ከተሞችን ልንቆጣጠርባቸው የሚያስችሉ ተተኳሾች አዳዲስ ምልምል ሰልጣኞች የተቀላቀሉም ስለነበሩ እነሱም መሳሪያ ያስፈልግ ስለነበረ በርካታ የነፍስ ወከፍ መሳሪያዎችን ማርከናል። እነዚህን ታሳቢ አድርገን ለቀጣይ የኮር አደረጃጀቱን በምን አይነት መልኩ አጠናክረን መሄድ እንዳለብንና ለቀጣይ ልምድ እንዲሆነን ታሳቢ በማድረግ የኮር ምስረታውንም ትስስር በዛው ለመፈተሽ ያደረግነው ነው። ውጤታማ ነን። በዛ ልክ የተንቀሳቀስነው እንቅስቃሴ ውጤታማ አድርጎናል። በጠላት ላይ ከፍተኛ የሆነ ኪሳራ ደርሷል። ለእኛም ትልቅ ግብአት ያገኘንበትና በቀጣይም በፈለግን ሰዓት ከተማውን መቆጣጠር ብቻ ሳይሆን ተቆጣጥረን የምንቆይበትን ንድፍ የነደፍንበት ሁኔታ ነው ያለው። ሌሎች ቦታዎችም አሉ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አርበኛ መሐመድ ቢሆኔ ኮር አስቴጎማ ተራራ ክፍለ ጦር ግሼ ራቤል ዙሪያ የሚንቀሳቀስ የብሩኬ ደምሴ ብርጌድ ፈጥኖ ሻለቃ ጠላት ላይ ጠንካራ ክንዳቸውን በማሳረፍ እንግዲህ በዛሬው ዕለት ጠላት ላይ በደረሰበት ከፍተኛ ኪሳራ አማካኝነት ሲጨፍሩበት መዋላቸውን መግለጽ እወዳለሁኝ። የአብይ አህመድ ወንበር አስጠባቂ ሰራዊት ህዝቡን እያፈነ መሆኑን ሰሞኑን በተለያዩ social ሚዲያዎች መዟዟሩ ብቻ ሳይሆን በአካል መሬት ላይ እየወረደ አፈሳና አፈና እያደረገ መሆኑ ይታወሳል። ይህ ወንበር አስጠባቂ ሰራዊት ህዝቡን እየሰበሰበ ለማፈን ከግሼ ራቤል ከተማ ወደ ወፍለቅ ቀበሌ ሲንቀሳቀስ ንስሮቹ የብሩኬ ደምሴ ብርጌድ ፈጥኖ ሻለቃ ቀድመው ደፈጣ በመያዝ ከሌሊቱ 10 ሰዓት ተኩል ጀምሮ እስከ ቀኑ 2 ሰዓት ተኩል ድረስ በግሼ ራቤል ወረዳ ወፍለቅ ቀበሌ ደረቅ ወንዝ ማሳ ላይ ሙሉ የጠላትን አንድ ሻምበል ደምስሰውታል። ጠላትም ኃይል በመጨመር በዙ 23 ሽፋን በመስጠት ሙትና ቁስለኛውን እየጫነ ተመልሶ ወደ ግሼ ራቤል ከተማ ገብቶ መሽጓል ማለት ነው እዛው። ሌላው አማራ ፋኖ ሸዋ ጠቅላይ ግዛት አስቴ ጉማ ተራራ ክፍለ ጦር ፊት አውራሪ ገበየሁ ወይም አባጎራው ብርጌድ ነው። ሶስት ሻለቆችን በማሳተፍ የጠላት ኃይል በከባድ እንቅስቃሴ እያደረገ ቢሆንም በእነዚህ በሶስት ሻለቆች አያሌው መክት ሻለቃ፣ አበበ ዳምጦ ሻለቃ እንዲሁም ሸጌ ሻለቃ የተሳተፉበት ውጊያ ተደርጓል። በዚህ ውጊያ ላይ ጫንጮ ቀበሌ ላይ አያሌው መክት ሻለቃን ለመክበብ መጣውን የጠላት ኃይል በመመከት ማጥቃት በማድረግ ሙትና ቁስለኛ እንዲሆን ተደርጓል። በኤፍራታና ግድም ወረዳ ጣዬ ዙሪያ ላይ ከባድ ውጊያ ዛሬ ሁለተኛ ቀኑን ያስቆጠረ ውጊያ ተካሂዷል። ይህንን ቃለ ምልልስ እያደረግን ውጊያ ላይ ያለንበት ሁኔታ ነው ያለ። በጣም በአስገራሚ ሁኔታ ውጊያው ተካሂዷል ማለት ነው። አማራ ፋኖ ሸዋ ጠቅላይ ግዛት አምደ ጽዮን ኮር 7 ለ70 ክፍለ ጦር ከትናንት ጀምሮ አጣዬ ዙሪያ ለመንቀሳቀስ ያሰበውን የጠላት ኃይል የሽንፈት ጽዋ ሲያከናንቡት ውለዋል። እንግዲህ ትናንት ከቀኑ 6 ሰዓት ጀምሮ እስከ ምሽት 2 ሰዓት ድረስ ነው ውጊያው የተካሄደው። ይሄንን ውጊያ ከመደረጉ በፊት የድሮን ጥቃት አድርጓል። የድሮን ጥቃት በ23 ማለት ነው 03/2017 ዓመተ ምህረት ካራ ለጎማ ቀበሌ ላይ የድሮን ጥቃት አድርጓል። ይህ የድሮን ጥቃት በሰራዊት ላይ ምንም አይነት ጉዳት አላደረሰብንም። ነገር ግን ሌሊት ላይ አሁን አብዛኛው ማህበረሰብ ቀን ሰብሰብ ሲሉ ድሮን እንቅስቃሴ ትልቅ ስጋትም ስለሆነ ድሮንም በአርሶ አደር ማሳ ላይ እንዳለ መምታት ስለጀመረ ያንን ለመሸሽ ታሳቢ በማድረግ የአካባቢው ማህበረሰብ ሰብሉን ለመሰብሰብ ሌሊት ሆኗል። ሰብል የሚሰበስበው እዚህ ሌሊት ሰብል በሚሰበስቡ ወይም ውድማ ላይ ውቂያ በሚያደርጉ ገበሬዎች ላይ በድሮን ጥቃት አድርሷል። ሌላው ወደ መራቤቴ አውራጃ እንደዚሁ ሬማ ቢራባ ቀበሌ በተቋም ላይ እና ወደ ውድማ ላይ ጤፍ እና ሌሎች አዝርቶችን ለመውቃት በሚወቁ አርሶ አደሮች ላይ ጥቃት አድርሷል። እንግዲህ በድሮን ጥቃት ማድረስ የጀመረው ሌሊት ላይ ነው። አሁን የቀኑን ትቶ ወደ ሌሊት ተዛውሯል እና በንጹሃኖች ላይ ከፍተኛ የሆነ ጉዳት እያደረሰ ያለበት ሁኔታ ነው ያለ። ሌላው እንግዲህ 7 ለ70 ክፍለ ጦር ከትናንት ጀምሮ አጣዬ ዙሪያ ለመንቀሳቀስ ያሰበውን የጠላት ኃይል ሲያርበደብዱት ውለዋል። ያው ከ6 ሰዓት ጀምሮ እስከ ምሽት 2 ሰዓት ድረስ እንደሆነ ጠቅሻለሁኝ። በካራ ለጎማ ግንባር፣ በፈረደ ውሃ ግንባር፣ በሞሎ ግንባር፣ በዝግዬ ጉባዋጮ ግንባር ሲካሄድ ውሏል። ውጊያው ማለት ነው። በዛሬው ዕለት ከባድ የሆነ ትንቅንቅ ነበረ። በጠላት ላይ ከፍተኛ የሆነ ኪሳራ ደርሷል። በትናንትናው ዕለት በእነዚህ ግንባሮች ላይ ተካሂዷል። ዛሬም በተመሳሳይ ጀግኖቹ የሚኒልክ ትንፋሾች ጠላትን እንዳመጣጡ በፈርጅ በፈርጁ ሲለበልቡት ውለዋል። እንግዲህ አጣዬ ዙሪያ ዛሬም እንደ ትናንቱ የጠላት መቀበሪያ ሆናለች ማለት ነው። ስለዚህ ጠላት የማህበረሰቡን ለማዋከብ ብቻ ሳይሆን በስብሰባ ሰበብ እንዲሁም በሌሎች በሌሎች በምክንያት ወጣቱን እያፈሰ፣ ገበሬዎችን እያፈሰ፣ አዛውንቶቹን ላይ ቀሩትም እያፈሰ እየወሰደ ያለበት ሁኔታ ነው ያለና ይህንን መከላከል ብቻ ሳይሆን እስከ መጨረሻው ድረስ ይህንን ድርጊት ለማስቆም ከፍተኛ የሆነ ተጋድሎ እያደረግን ያለንበት ሁኔታ ነው ያለ።
ሌላው በህዳር 23 2017 ዓመተ ምህረት የሶስተኛ ክፍለ ጦር አካል በሆነው በሰከላው የጊዮን ብርጌድ እንዲሁም የአምስተኛ ክፍለ ጦር አካል በሆኑት በቋሪቱ ገረመ ወንዳወክ ብርጌድ እና ባረንዛው ዳሞት ብርጌድ የሶስቱም ወረዳ አዋሳኝ ቦታ ላይ መልካም የሚባል ህዝባዊ ውይይት ተደርጓል። የትናንቱ የአርበኝነት ዘመን ማስተሳሰሪያ ክታቡ የቃል ኪዳን ውሉ ሲመዘዝ ከጊዮን ሰከላ ዙሪያ ዘለቀ ደስታ፣ ከቋሪት ገረመው ወንዳወክ እንዲሁም ከአረንዛው ዳሞት ነጋሽ በዛብህ ጠላታቸውን ለማደባየት በተማማሉበት ቀዬ ዛሬም የአባቶቻችን መልካም ታሪክ እየተወደሰ እየተሞገሰ የሶስቱም ብርጌድ ቀጠና ህዝብ እንደ ጥንቱ ጀግኖች ሲመክር ሲዘክር ውሏል። በተለይም ከሰከላ ወደ ቋሪት፣ ከቋሪት ወደ አረንዛው ዳሞት እየተሸጋገሩ በዝርፊያ ላይ የተሰማሩ ግለሰቦችን በጋራ ለመታገልና እርምጃ ለመውሰድ መግባባት ላይ ተደርሷል። የተዘረፈ ንብረትም ተረጋግጦ ለባለቤቱ በማስመለስ በኩል ማህበሩ ጠንካራ አቋሙ መሆኑን አንጸባርቋል። ከጠላት ጋር የሚሰሩ ባንዳዎችና ተላላኪዎችን አሳዶ ከመያዝና እርምጃ ከመውሰድ አንጻር ማህበሩ ከዚህ በኋላ እንደማይታገስም አረጋግጧል። በመጨረሻም በጥቁር ደም የሚፈላለጉ ወንድሞቻችን ደም የማድረቅና የማስታረቅ ስራው እየተሰራበት ያለና ወደፊትም ተጠናክሮ የሚቀጥል መሆኑን የሶስቱ ወረዳ ህዝብ ሀሳቡን አደማድሟል። የአማራን ህዝብ ዘሩን ለማጥፋት የዘመተውን የሰይጣን አምላኪ ስርዓት ነቅሎ ለመጣል በሚደረገው ትንቅንቅም ጉልበት ያለው በጉልበቱ፣ ካህናትም በጸሎታቸው እንዲያግዙ የሶስቱ ወረዳ ህዝብ ጥሪውን አስተላልፏል። አሁን የጅጋ ከተማ ህዝብ በገፍ እየታሰረ፣ ቤቱ እየተበረበረ፣ ከፍ ሲልም የመከላከያና የአድማ ብተና አባላት የአንገት የብር ሐብልና የጣት ወርቅ እንዲሁም ጥቃቅን የቤት እቃዎች ሳይቀር ህዝባችን እየተዘረፈ ይገኛል። በታሪክ አጋጣሚ ወደር የለሽ ወራዳና ርካሽ ተግባር ውስጥ የተዘፈቀው የብልጽግና ሰራዊት ከዚህ ተግባር ባለፈ በጅጋ የንግድ ባንክ ህንጻ ላይ ድሽቃ በመትከልና ትላልቅ ድንጋዮችን ጭምር ምሽግ በመስራት የጅጋን የንግድ ባንክ ህንጻ ወደ ምሽግነት እየተጠቀሙበት ወይም እየተገለገሉበት ይገኛል። ይህን ሁሉ የሚያደርገው የጅጋ ከተማ የአየር ላይ ከንቲባ የሆነው ጥላሁን የሚባል ግለሰብ ነው። ይህ ግለሰብ ከጃቢ ጠህናን ወረዳ ኮማንደር መንግስቱ አዲሱ ጋር በመጣመር ንግድ ባንክን ጨምሮ በተለያዩ ባንኮች ላይ በጥበቃ ስራ ላይ ያሉ አካላትን ምልስ ናችሁ፣ ድምድም አላችሁ በማለት ወደፊት መከላከያን ከፊት እየመራችሁ ወደ ፋኖ የምትሄዱት እናንተ ናችሁ በሚል ከፍተኛ ዛቻና ማስፈራሪያ ካልተስማማችሁ መሳሪያችሁን ነጥቀን ሌላ እናስታጥቃለን፣ እናንተን ማባረር ሌላ እንቀጥራለን እንደተባሉ መረጃውን የሰጡን አካላት አረጋግጠውልናል። ሰሞኑን በህዳር 22 2017 ዓመተ ምህረት በሽንዲ ወንበርማ ወረዳ በጃምቢ ቀበሌ ከበርካታ ሙስሊም ወገኖቻችን ጋር ስኬታማ ውይይት ተደርጓል። ነገር ግን በርካታ የሙስሊም ማህበረሰብ የሚኖርበት የጃምቢ ቀበሌ ወቅቱና ጊዜውን የዋጀ ምክክር ከክፍለ ጦሩ አመራሮች ጋር መነጋገርና መወያየት የፈለገው የሙስሊም ወገኖቻችን በህዳር 22 2017 ዓ.ም በርካታ የህብረተሰብ ክፍል በታደመበት በሳል የሚባል ውይይት ተደርጓል። በሻለቃ ዘላለም ጥላሁንና በፋኖ ኢንጂነር ይመኑ ዘውድ የተመራው ይህ መድረክ የኦርቶዶክስ ተዋሕዶ እምነትና የሙስሊም እምነት ተከታዮች በእነ ሽመልስ አብዲሳ የብልጽግና የትግል ካርታ የተዘመተባቸው ተቋማት መሆናቸውን አስረድተዋል። ነገር ግን የክፍለ ጦሩ አመራር ስርዓቱ ሁሉንም የእምነት ተቋማት በተናጠል ማጥቃቱ ድብቅ ዓላማ መሆኑን በመረዳት ብልጽግናን ማውገዝና በጽኑ መታገል እንዳለባቸው አንጸባርቀዋል። የሙስሊም ወገኖቻችንም በሰጡት አስተያየት በኦርቶዶክስ ተዋሕዶ እምነት ተቋማት ካህናትና ምዕመን ላይ የደረሰው አሳዛኝ እልቂት ወይም ፍጅት በእኛም መስጊድ ሼኮችና ተከታዮች ላይ ግፉ ተፈጽሞብናል ሲሉም ሀሳባቸውን አንጸባርቀዋል።